የአና ማስታወሻ ክፍል 4። አዶኒስ እንደተረጎመው። ተራኪ ቤተልሔም ብርሃኑ። ያንቺው አና። ሐሙስ ሐምሌ 8 1942። ውድ ኪቲ፣ በእሁድና በዛሬ መሃል ዓመታት ያለፉ ይመስላል። በእነዚህ አጭር ቀናት ውስጥ ብዙ ነገሮች ሆነዋል። ልክ ዓለም በሙሉ ድብልቅልቁ የወጣ ሰማይ የተደፋብን ነው የሚመስለው። ግን አሁንም በሕይወት አለሁ ኪቲ። አዎ፣ አባባም ዋናው በሕይወት መቆየት ነው ይላል። አዎ ኪቲ፣ በእርግጥም በሕይወት አለሁ። ግን የትና እንዴት እንዳለሁ ለመጠየቅ አትሞክሪ። በጭራሽ ሊገባሽ አይችልም። ስለዚህ በቀደም ማለትም እሁድ ዕለት ከሰዓት በኋላ የሆነውን በመንገር ልጀምርልሽ። ከቀኑ 9 ሰዓት ገደማ ላይ የሆነ ሰው የግቢ በራችንን መጥሪያ ደውል ደወለ። እኔ ግን ዘወትር ፀሐይ በምሞቅባት በረንዳችን ላይ እንደ ዘበት ጋደም ብዬ መጽሐፍ እያነበብኩ ነበር። ስለዚህ የመጥሪያውን ድምፅ አልተሰማኝም ነበር። ብዙም ሳይቆይ ማርጎት በኩሽና በኩል ወደ እኔ ብቅ አለች። በጣም የደነገጠችበት ነገር እንዳለ ያስታውቅባት ነበር። አይገርምሽም አና አለችኝ፣ የስሜቷ በድንገት መለዋወጥ እንደገባኝ ስታቅ። ናዚዎች እኮ ለአባባ የጥሪ ወረቀት ላኩለት። እማማ ስለ ሁኔታው አቶ ፋንዳንን ልታናግር ሄዳለች። አቶ ፋንዳን ማለት ከአባባ ጋር በሽርክና የሚሰራና የአባባ የቅርብ ጓደኛ የሆነ ሆላንዳዊ ነው። ማርጎት የነገረችኝ ነገር በጣም አስደነገጠኝ። የጥሪ ወረቀት ምን ማለት ነው? ከእኔ በቀር ሁላቸውም ትርጉሙን የሚያውቁት ይመስላል። የጥሪው ወረቀት የደረሳቸው ሰዎች ወዴት እንደሚወሰዱ ለመገመት ሞከርኩ። ስለ ማጎሪያ ጣቢያዎች ብዙ ሲባል ሰምቻለሁ። ታዲያ አይናችን እያየ አባባን ወደ እነዚያ ወደ ተረገሙ ቦታ ሊወስዱት? መሄዱንማ በምንም አይነት አይሄድም አለችኝ ማርጎት። ግን የማረጋጋት አይነት ይመስላል። እማማ እኮ ወደ አቶ ፋንዳን የሄደችው ስትል ማብራሪያዋን ቀጠለች። ወደ መደበቂያችን ቦታ በነገው ዕለት የምንንቀሳቀስበት ሁኔታ ለመወያየት ነው። ምክንያቱም አቶ ፋንዳና ቤተሰቦቻቸው ከእኛ ጋር እንደሚደበቁ ነው ስምምነቱ። አንድ ላይ ሰባት ነን ማለት ነው ካለችኝ በኋላ በመካከላችን ተራራ የሚያህል ጸጥታ ነገሰ። ምንም አይነት ወሬ መቀጠል አልቻልንም። የአካለ ስንኩላንን ጊዜያዊ መቆያ ለመጎብኘት ከሄደበት ስላልተመለሰውና ገና ጉዱን ስላልሰማው አባባ መጨነቅና የእማማን የአቶ ፋንዳን ቤት መመለስ በጉጉት መጠበቅ ብቻ። በዚህ ላይ ሙቀቱ ከውጥረቱ ጋር ተዳምሮ ቁና ቁና ያስተነፍሰን ጀመር። ጸጥታውም ይብሱኑ እየገዘፈ እየገዘፈ መጣ። በድንገት የበራችን መጥሪያ ደውል እንደገና ጮኸ። ሃሪ መሆን አለበት አልኩና ወደ በሩ ላመራ ስል ማርጎት እጄን ያዝ አደረገችኝና እንዳትከፍቺ አለችኝ። ወዲያው ግን እማማና አቶ ፋንዳን ከሃሪ ጋር እያወሩ ሲመጡ ሰማናቸው። እኛ ወዳለንበት ክፍል ዘለቁና በሩን ዘጉት። ከዚያ በኋላ የበሩ መጥሪያ ደውል በጮኸ ቁጥር ወይ እኔ ወይ ማርጎት ደረጃውን በዝግታ እንወርድና በበሩ ቀዳዳ እያጮለቅን አባባ መሆን አለመሆኑን አረጋገጥን። ለሌላ ለማንም ሰው በሩን ላለመክፈት ማለት ነው። አቶ ፋንዳን እማማን ለብቻዋ ሊያነጋግራት ስለፈለገ እኔና ማርጎት ክፍሉን ለቀን እንድንወጣ ተነገረን። መኝታ ክፍላችን ውስጥ ብቻችንን ስንሆን ማርጎት ከጥቂት በግልጽነት ከሚታይባት የውዥንብር ስሜት በኋላ አንድ ሚስጥር ሹክ አለችኝ። የጥሪ ወረቀቱ የመጣው ቅድም እንደነገረችኝ ለአባባ ሳይሆን ለራሷ ለማርጎት እንደሆነ። ይብሱን አመዴ ቡን አለ። ከዚህ በፊት ተሰምቶኝ የማያውቅ አይነት የፍርሃት ስሜት በድንገት ወረረኝና ማልቀስ ጀመርኩ። ማርጎት ገና 16 ዓመቷ ነው። እውነት በዚህ ዕድሜ ያሉ ልጃገረዶችም ከቤተሰቦቻቸው ነጥለው ወደ ማጎሪያ ጣቢያ ይወስዳሉ ማለት ነው? ደግነቱ ፈጣሪ ይመስገን ማርጎት አትሄድም። እማማ ራሷ ይህንን ያረጋገጠችልኝ። አባባም በቅርቡ ወደ መደበቂያ ቦታችን ስለመሄዳችን ሲነግረኝ ይህንኑ ማለቱ ነበር ማለት ነው። መደበቁን እሺ እንደበቅ፣ ግን የት ይሆን የምንሄደው? ምን ውስጥ ይሆን የምንደበቀው? ከተማ ውስጥ፣ ባላገር ውስጥ፣ ቤት ውስጥ፣ ዋሻ ውስጥ? መቼ፣ በእንዴት ያለ ሁኔታ፣ በእንዴት ያለ ቦታ? እነዚህ ለጊዜው ላነሳቸው ያልተፈቀዱልኝ ነገር ግን ለአፍታ እንኳን ከአእምሮዬ አልወጣ ያሉኝ ጥያቄዎች ነበሩ። ወዲያውኑ እኔም ማርጎትም በጣም ያስፈልጉናል የምንላቸውን ነገሮች ብቻ በየራሳችን የትምህርት ቤት ቦርሳ ውስጥ መከታተት ጀመርን። በመጀመሪያ ቦርሳዬ ውስጥ የከተትኩት ይህንን diary ን ነበር። ከዚያ የፀጉር መጠቅለያዎች፣ መሀረቦች፣ መጽሐፎች፣ ማበጠሪያ፣ የቆዩ ደብዳቤዎች ወዘተ። ብቻ ወደ መደበቂያዬ ቦታዬ እየሄድኩ መሆኔን እያሰብኩ እዚያ ሊያስፈልጉኝ ይችላሉ ብዬ የገመትኳቸውን ነገሮች ሁሉ በቦርሳዬ አጨቅኩ። 11 ሰዓት ገደማ አባባም ከሄደበት መጣ። ብዙም ሳይቆይ ሜቴም መጣች። ሜፔ ማለት ሌላኛዋ የአባባ የስራ ሸሪክ ናት። እንደ ጫማዎች፣ ቀሚሶች፣ ሹራቦች፣ የውስጥ ልብሶች እና ስቶኪንጎችን የመሳሰሉትን ትናንሽ አልባሳት በቦርሳዋ ከታ ከያዘችልን በኋላ ማታ እንደምትመለስ ቃል ገብታልን ሄደች። ልክ እግሯ ወጣ እንዳለ ቤታችን እንደገና በጸጥታ ተዋጠ። ማናችንም እህል ብሎ ነገር መቅመስ አስጠላን። አንዳች እንግዳ ስሜት በሁላችንም ላይ ሰፍኖ ነበር። የመኝታችን ሰዓት ሲቃረብ ከወትሮ የተለየ አይነት ድካም በሰራ አካላቴ ላይ ተሰማኝ። እናም ምንም እንኳን ባደግኩባት አልጋዬ ላይ የማሳልፋት የመጨረሻዋ ሌሊት መሆኗን ባቅም ገና ጋደም እንዳልኩ ድብን ያለ እንቅልፍ የወሰደኝ በማግስቱ ማለዳ 11 ሰዓት ላይ እማማ ስትቀሰቅሰኝ ነበር የነቃሁት። ደግነቱ ቀኑ እንደ ትላንቱ አይሞቅም። እንዲያውም በስሱ እንደ ማካፋት ጀማምሮታል። ሁላችንም በልብስ ላይ ልብስ መደራረብ ጀመርን። ምክንያቱም በልብስ የተሞላ ሻንጣ አንጠልጥሎ መታየት ለማንም አይሁድ አደገኛ ስለሆነ የተቻለንን ያህል ደራርበን በመልበስ ከልብሶቻችን ቢያንስ ጥቂቱን ወደ አዲሱ ቦታችን ለመውሰድ ነው። እየደራረብን ሳለን ለሚያየን ግን ሰሜናዊ ዋልታ ጫፍ ወደሚገኘው የበረዶ ቦታ ለመሄድ የምንዘጋጅ ነው የሚመስለው። ይህ የተባለው ምስጢራዊ መደበቂያችን የት ሊሆን እንደሚችል አሁንም አንዲት እንኳን ፍንጭ አላገኘውም። ከኔ በቀር ሁላቸውም ስለ ቦታው እንደሚያውቁ ግን እርግጠኛ ነኝ። ለማንኛውም ኪቲ፣ ከጠዋቱ 1 ሰዓት ተኩል ላይ የእስከ ዛሬውን ቤታችንን በር ዘግተን ተንቀሳቀስን እልሻለሁ። በወጉ የተሰናበትኩት ፍጡር ቢኖር ሙርቲ ወይም ትንሿ ድመቴን ብቻ ናት። ግማሽ ኪሎ የሚሆን ስጋና ድመቴን አደራ የሚል ማስታወሻ ኩሽና ውስጥ አስቀምጫለሁ። ቁርስ የበላንባቸው እቃዎች በየማጠቢያው ገንዳው እንደተዝረከረኩ፣ አልጋዎቻችን ሌሊት እንዳደርንባቸው ሳይነጠፉ፣ ብቻ ሁሉም ነገር እንደተርመሰመሰ ጥለን መሄዳችንን በኋላ ቤቱን ለሚያዩት ጎረቤቶቻችን ምን ትርጉም ሊሰጣቸው እንደሚችል እንጃ። እኛ ግን ይህንን ትርጉም ቢሰጥ ያንን ትርጉም ቢሰጥ ደንታችን አልነበረም። እኛ የፈለግነው ከፊታችን ከተጋረጠው አደጋ መሸሽ ብቻ ነው። በጊዜ ማምለጥና ወደ ምስጢራዊ ቤታችን በሰላም መድረስ ብቻ። ሌላ ሌላ ሁሉ ለጊዜው የሚያሳስበን ጉዳይ አይደለም። በይ እንግዲህ ኪቲ፣ ለጊዜው ልሰናበትሽ። ስለ ዛሬው አዋዋላችን ደግሞ ነገ ቀጥልልሻለሁ። ያንቺው አና። አርብ ሐምሌ 10 1942። ውድ ኪቲ፣ ያው ትናንት ጀምሬልሽ እንደነበረው ቤታችንን ለቀን ከወጣን በኋላ በካፊያው መሃል የእግር ጉዟችንን ጀመርን። ይገርምሻል፣ የክፋቱ ክፋት ገና መሃል መንገድ ላይ እያለን ካፊያነቱ ቀረና ዶፉን ለቀቀው። እያንዳንዳችን ምን ያህል ልብሶች እንደደራረብን ነግሬሻለሁ። በዝናብ ስንርስ ደግሞ እንዴት እንደሚከብድ ይታይሽ። በዚህ ላይ በትምህርት ቤት ቦርሳዎቻችን፣ በፌስታሎቻችን በጥድፊያ የጎሰጎስናቸው ቅራቅንቦዎች አትርሺ። ብቻ ምን አለፋሽ ወደ የስራ ቦታቸው ለመድረስ በመኪናቸው ውር ውር የሚሉት መንገደኞች ሁሉ በሀዘኔታ ይመለከቱን ነበር። ሊፍት ሊሰጡን ባለመቻላቸው ምን ያህል እንዳዘኑ ከፊታቸው ማንበብ ይቻላል። ምን ያድርጉ? በእያንዳንዳችን ልብሶች ላይ ቦግ ብሎ የሚታየው ቢጫ ኮከብ ምንም አይነት እርዳታ ሊያደርጉልን የሚፈቅድላቸው አልነበረም። በጊዜው ማንም አይሁድ በምንም መልኩ ለመርዳት መሞከር የወንጀሎች ሁሉ ወንጀል ነው። እናም በዝናብ እየሾቅን መንገዳችንን ቀጠልን እልሻለሁ። በዚህ የጥድፊያ ጉዞ መሃል ነበር እማማና አባባ ለመጀመሪያ ጊዜ ስለ መደበቂያ ቦታችን ዝርዝር መረጃ ይሰጡኝ የጀመሩት። ለወራት ያህል ቀስ በቀስ ለኑሮ የሚያስፈልጉንን ቁሳቁሶች ወደዚሁ ቦታ ሲያጓጉዙ እንደቆዩ፣ በእቅዳቸው መሰረት ወደ መደበቂያ ቦታችን የምንንቀሳቀሰው ሐምሌ 16 ቀን እንደነበር፣ ከታቀደው ጊዜ አስቀድመን የተነሳ ነው ለማርጎት በደረሳት ድንገተኛ ጥሪ ምክንያት እንደሆነ እና ሙሉ በሙሉ የተደራጀ መኖሪያ ስፍራ ይጠብቀኛል ብዬ መገመት እንደሌለብኝ፣ ይልቁንም አዲሱ ቦታችንን በምንፈልገው አይነት ተስማሚ ለማድረግ እንደደረስን የሚቻለንን ያህል ርብርብ ማድረግ እንደሚኖርብን ወዘተ እየተቀባበሉ አስረዱኝ። አባባ የንግድ ስራውን ከሚያካሂድበት ህንፃ ስንደርስ ጥቂት ግራ እየገባኝ መጣ። ወደዚህ ቦታ መምጣታችን ለምን አስፈለገ? በዚህ በተጣበበ ሰዓት ጊዜ ማጥፋት አይሆንብንም? ምናልባት አባባ ለሰራተኞቹ መተው የፈለገው መልእክት ይኖር ይሆናል።
ግን አራታችንም ከምንተለተል አባባ ብቻውን ሊያደርገው አይችልም ነበር? ይህ ጥያቄን ብዙም ማሰላሰል ከመቻሌ በፊት ከጎዳናው ጥግ በሚገኘው የአባባ መደብር ሰፋፊ መስታወቶች አሻግሬ ወደ ውስጥ ስመለከት ሜፔን አየኋት። ሜፔ ማለት ሌላኛዋ የአባባ የስራ ሸሪክ ናት። ወደ መደብሩ ዘለቅን። በውስጡ ከሜፔ በቀር ሌላ ፍጡር አልነበረም። ገና ከመግባታችን አካልባ እየመራች በደረጃው ወደ ላይኛው ክፍል ወሰደችን። ሚስጥራዊ የመደበቂያ ስፍራችንን አታምኚም ኪቲ፣ እንኳንስ ለሰው ለእንስሳ መኖሪያ የሚሆን አይመስልም። አባባና ሜፔ እየተቀባበሉ ስለ እያንዳንዱ ክፍል አጠቃቀም ነገሩን። ስለ ሳሎናችን፣ ስለ መኝታ ቤቶቻችን፣ ስለ ኩሽናው፣ ስለ ሽንት ቤቱ ብቻ እንዴት ብዬ እንደምገልጽልሽ እንጃ። ሳሎን ተብዬው ላለፉት ጥቂት ወራት በየጊዜው ይላኩ በነበሩ የቁሳቁስ ካርቶኖች ጢም ብሏል። መኝታ ቤት የተባሉት ክፍሎች በአንሶላ፣ ብርድ ልብስና ምንጣፎች ቁልሎች ተጨናንቀዋል። ወዲያውኑ የጽዳትና የማስተካከል ስራ ካልጀመርን አዳራችን የሰው ሳይሆን የእሪያ እንደሚሆን ጥርጥር የለውም። ይህን ጉሮኖ የመሰለ ቤት ትርኪ ሚርኪውን አስተካክሎ ቤት ቤት እንዲሸት ለማድረግ እንኳንስ አራታችን 40 ሰው ቢረባረብበት የሚሳካ አይመስልም። ይባስ ብሎ ደግሞ እማማና ማርጎት አንዲት ጣታቸውን ማንቀሳቀስ የማያስችላቸው አይነት ድካም ውስጥ ተሳፍሮባቸዋል። ከነ ድካማቸው ከነ ስጋታቸው እዚያው በዚያው መላሸቅ መጀመሩ በግልጽ ከሚታየው መንፈሳቸው ትርኪ ሚርኪው መሃል በነበሩትና ባልተነጠፉት አልጋዎች ላይ ፍንግል ፍንግል አሉና በየራሳቸው ቅኝት ማንኮራፋት ጀመሩ። እንግዲህ የጽዳቱና የማስተካከሉ ኃላፊነት ማ ላይ እንደወደቀ መገመት እንደማያቅትሽ አምናለሁ ኪቲ። እኔና አባባ አንዳችን አንዳችንን እያበረታታን ስራችንን ጀመርን። ቀኑን ሙሉ ካርቶኖች ስናራግፍ፣ በየቁምሳጥኑ ልብሶች ስንሰቅል፣ በየግድግዳው ሚስማሮች ስንመታ፣ ስንጠርግ፣ ስንወለውል ብቻ ምን ልበልሽ እንድቹ ስንፈጋዋልን። በዚህም በዚያም ብለን ያን ሌሊት ሁላችንም ንጹህ አልጋ ውስጥ ለማሳለፍ ቻለን። በሕይወቴ ውስጥ በድንገት ስለተከሰተው ከፍተኛ ለውጥ የማሰቢያ ጊዜ እንኳን አላገኘውም ነበር። ለካ ወከባ ውስጥ መሆን ከሀሳብ ያርቃል። ገና አረፍ ከማለቴ ስለ ራሴ ማሰብ ብጀምር ለመጀመሪያ ጊዜ ምን ጉድ ውስጥ እየገባው እንዳለሁኝ፣ ገና ምን ጉድ እንደሚጠብቀኝ እየታወቀኝ መጣ። ያንቺ ዋና። ቅዳሜ ሐምሌ 11 1942። ውድ ኪቲ፣ አባባ፣ እማማና ማርጎት በየሩብ ሰዓቱ እየደወለ ሰዓት የሚነግረንን የዌስተርቶርን ባለማማ የከተማ ሰዓት የደወል ድምፅ ሊለምዱት አልቻሉም። በደወለ ቁጥር ቆሌያቸው ግፍፍ ይላል። በተለይ የእማማን አትጠይቂኝ። ይገርምሻል፣ እኔ ግን ገና ከመጀመሪያው ነበር የወደድኩት። በተለይ ሌሊት ሌሊት ስሰማው አንድ የልብ ጓደኛዬ የሚያጫውተኝ አይነት ሆኖ ነው የሚሰማኝ። አገር አማን ብሎ ሲኖር የነበረ ሰው ድንገት ብድግ ብሎ ከአንድ ስርቻ ውስጥ ገብቶ ሲሰወር ምን ሊሰማው እንደሚችል ብነግርሽ እንደምትወጂ ገምታለሁ ኪቲ። ግን ልልሽ የምችለው አንድ ነገር ቢኖር ለእኔ ለራሴ ገና በደንብ ግልጽ አልሆነልኝም ነው። አንድ ነገር ግን በእርግጠኝነት ልነግርሽ እችላለሁ። ይሄን ቦታ መቼም ቢሆን እንደ ቤቴ ልቆጥረው የምችለው አይመስለኝም። ይህን ስልሽ ግን ቦታውን ጠልቼዋለሁ ማለቴ አይደለም። እንደውም ባይገርምሽ ወደ አንድ ለየት ያለ የሽርሽር ቦታ የመጣሁ አድርጌ እየወሰድኩት ነው። ምናልባት ይህ አባባሌ ላይዋጥልሽ ይችል ይሆናል። ግን እመኚኝ ኪቲ፣ ለእኔ እንደዛ ነው እየተሰማኝ ያለው። ሚስጥራዊ የመደበቂያ ቦታችን በእርግጥም ለመደበቂያ የሰጠ ነው። ምንም እንኳን አንድ ጎኑ ያዘመመና እምክ እምክ የሚል ጊዜያዊ ትንፋግ ያለው ቢሆንም በመላው አምስተርዳም፣ ኧረ እንደውም በመላው ሆላንድ ልልሽ እችላለሁ፣ ሌላ እንዲህ ያለ ምቹ የመደበቂያ ስፍራ ሊኖር ይችላል የሚል እምነት የለኝም። ለእኔና ለማርጎት የተመደበችልን ትንሽ ክፍል መጀመሪያ ላይ እንዴት ወና እንደነበረች አትጠይቂኝ። የኋላ ኋላ ግን እድሜ ለአባባ አስታውሶ ላመጣልኝ ፖስተሮቼ ግድግዳው ላይ በሙቅ ለጥፌ ለጥፌ ክፍላችንን ክፍል አስመሰልኳት። ማርጎትና እማማ አሁን በመጠኑም ቢሆን ዘና ማለት የጀመሩ ይመስላሉ። እማማ እንዲያውም ከመነቃቃቷ የተነሳ የመጀመሪያውን ሾርባዋን ለመቀቀል ጉድ ጉድ ማለት ጀመረች። ታዲያ ምን ያደርጋል፣ ሁሉን ነገር ከታታ ከጣደች በኋላ ነገር ዓለሙን ሁሉ ረሳችውና ሳሎኑ ውስጥ ከነአባባ ጋር ቁጭ ብላ ወሬዋን ስትሰልቅ ሾርባ ተብዬው ውሃውን ጨርሶ አተሩና ፎሶሊያው ከስሎ እየጨሰ ጠበቃት። የመጀመሪያው ሾርባችን በኪሳራ መጠናቀቁ ሳያንስ ክሳዩን ከድስቱ ለማላቀቅና ድስቷን ወደ ቀድሞ የንጽህና ይዘቱ ለመመለስ እማማ ታደርግ የነበረው ከንቱ ድካም በመጠኑም ቢሆን ሰላም ነፍጎን ነበር። ትላንትና ማታ አራታችንም ከስራችን ወደሚገኙት ቢሮዎች በሚስጥራዊው ደረጃ ወረድንና ሬዲዮ ከፍተን ማዳመጥ ጀመርን። ከየት መጣ ሳልል ድንገተኛ አንዳች ፍርሃት ተጸናወተኝ። የሬዲዮ ድምፅ እኛ ካለንበት አልፎ ቢወጣና የሆነ ሰው ቢሰማውስ የሚል። ወዲያውኑ አባባን ቢሮውን ለቀን ወደ ክፍላችን እንድንወጣ ተማጸንኩት። ያለምንም ማንገራገር ብድግ ብሎ እጁን ትከሻዬ ላይ ጣል ካደረገ በኋላ ደረጃውን መውጣት ስንጀምር እማማን በጊዜው የነበርኩበትን የስጋት ስሜት ታውቋት መሰለኝ ወዲያውኑ ተነስታ ተከተለችን። ወደ መደበቂያ ቦታችን ከመጣንበት ዕለት ጀምሮ የምንሰጋባቸው ሌሎች ሌሎች ነገሮችም ነበሩ። ለምሳሌ በሚስጥራዊ ቤታችን ወዲህ ወዲያ ጉድ ጉድ ስንል ጎረቤቶቻችን ይሰሙን ይሆን ወይ፣ ያዩን ይሆን ወይ የሚል። በእርግጥ ገና በመጀመሪያው ዕለት ነበር ለየመስኮቶቹ መጋረጃ ያዘጋጀንላቸው። ስለ እውነት ለመናገር መጋረጃ የሚለው ስም እንኳን ይበዛባቸዋል። የተለያየ ቀለማት፣ የተለያየ ዲዛይን እንዲሁም የተለያየ የመወፈርና የመሳሳት፣ የመሻከርና የመለስለስ ወዘተ የጨርቃጨርቅ ባህሪያት የሚታይባቸውና እኔም ሆንኩ አባባ ጨርሶ በማናውቀው የስፌት ሙያ ገብተን እንደ ነገሩ ያዘጋጀናቸው ዘባተሎች ናቸው ቢባሉ ሳይሻል አይቀርም። ወጣ ወረደው መስኮቶቻችንን ሸፍነውልናል። በዚህ ላይ እንዳሻን የምንከፍታቸውና እንዳሻን የምንዘጋቸው አይነት አድርገን አይደለም የሰቀልናቸው። ይህን ጊዜያዊ ምሽጋችንን ለቀን እስከምንወጣበት ደግሞ ላይላወሱ ከግድግዳው ጋር በሚስማር ስለከነቸርናቸው ባሉበት ሁኔታ ይቆዩ ዘንድ የግድ ነው። ታዲያ እነኚህ መጋረጃ ከማለት የጨርቅ ግድግዳ ማለት ከጥያቄ ሳያድን ይቀራል? ስለ ሚስጥራዊነቱ እና አባባ በእርግጠኝነት ብዙ የሚሉለት ይህ ጊዜያዊ መደበቂያችን ለእኔ ደግሞ እያደር ሚስጥራዊነቱ እያሳሰበኝ መጥቷል።